ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ ድርንና ሌሎች የምለቃቸው ፊልሞችን መከታተል ትችላላችሁ። አብራችሁኝ ቆዩ። ሉናና ደሚር እሳሎን ቁጭ ብለው ደሚር በጣም እየተጨናነቀ ነው። ሉና በተቃራኒው ፊልም እያየች እየተዝናናች ነው። ይህንን መጨናነቁን የተመለከተችው ሉና የኔ ፍቅር፣ ምን ነው ፊልሙን አልወደድከውም እንዴ? ካልሆነ እኮ መቀየር እችላለሁ። እረ በጭራሽ መቀየር አይጠበቅብሽም። ሉናም ቴሌቪዥኑን ዘጋችው። ለምን ትዘጊዋለሽ? ምክንያቱም ያን ያህል አስፈላጊ ስላልሆነ ነው። ለምንድን ነው እንደዚህ የተጨነቅከው? አልተጨነቅኩኝም። አይ ውዴ፣ በጣም ተጨንቀሃል። እየተመለከትኩ እኮ ነው። ደሚርም የዚህን ጊዜ ይናገራል። ብዙ ነገሮች እያስፈሩኝ ነው። ለምሳሌ የልጄ ነገር ከወንድሞቿ በተቃራኒ ሆናለች። ታዲያ ይህ ምኑን ያስፈራህ? የውልሽ ጀረን ከወንድሞቿ በጣም የተለየች ነች። እያስጨነቀኝ ያለው ነገርም ጀረን ከኔ ለመራቅ ከሞከረች ምናልባትም ላትመለስ ትችላለች። ሉናም ትናገራለች። የውልህ ውዴ፣ ልጅ በጣም ትወድሃለች። ይህንን ነገር አታደርግም። ልጅ በጣም ብዙ ነገሮችን ላንተ ታደርጋለች። አንተን ከብዙ ነገር ለመጠበቅም ትሞክራለች፣ ከኔም ጭምር። ልጅህ ላንተ ያላትን ፍቅር በጣም እርግጠኛ ነኝ። በዚህም ምክንያት በሰደበችኝ ስድብ እንኳን አልተናደድኩባትም። ይህንን ነገር ያደረገችው የአባቷን ፍቅር ስላጣች ነው። ልክ ነሽ። በሌላ በኩል ጀረን ስራዋን ጀምራለች። ከፊት ለፊቷ ያለውን የኢብራሂምን ፎቶ ካነሳች በኋላ ትናገራለች። ይህም ፎቶ ሳየው ትኩረቴን ሳበኝ። አይኖቹ ኃያል ናቸው። ኡሙትም ይናገራል። ልክ ነሽ፣ አባቴ እንደዛ ነው እያለ በሚያዝንበት ጊዜም ጀረን ትጠይቀዋለች። ንገረኝ እስኪ የተሳሳተ ነገር ተናገርኩኝ እንዴ ነው ወይስ አባት ሞቷል? ኡሙትም የዚህን ጊዜ ምንም ምላሽ ሳይመልስላት እኔ ሌላ ነገር አሳይሻለሁ። ጀረንም እጇ ላይ የያዘችውን ፎቶ አስቀምጣ ትከተለዋለች። ኡሙት አንድ ክፍል ከፈት እያደረገ ጀረንም ወደ ውስጥ ትገባለች። ወደ ውስጥ በገባች ጊዜ የእጅ ስዕል የሆነ ሚዛን የያዘ ሰው ሚዛኑንም በኩል የያዘ ሰው ትመለከታለች። የተለያዩ የእጅ ጽሑፎችም አሉ። ጀረንም ይህንን ሁሉ ነገር ከተመለከተች በኋላ አንድ ፎቶ ብድግ ታደርጋለች። የኡሙት የእናቱን ፎቶ። ይሄ ፎቶ በጣም ውድ ፎቶ ነው። ንገረኝ እስኪ ኡሙት፣ ያ ቤት የውሸት ቤት ነበረ? ልክ ነሽ፣ እኔ እዛ ቤት ውስጥ አልኖርም። አየህ አይደል አስቀድሜ አውቄው ነበረ። ያ ቤት የተለመደ ቤት አልነበረም። ምንም ነገር የለበትም። እና ወንድሞች የት አሉ? ምናልባት ከጓደኞቹ ጋር ለራት ወጥቶ ይሆናል። አንድ ማስታወሻን ብድግ አድርጋ በምትመለከትበት ጊዜ ኡሙት ይቅበዘበዛል። ማስታወሻውንም ገልጣ በምትመለከተው ጊዜ አንድ ፎቶ ታገኛለች። ስትገልጠውም ሌላ ፎቶ ታገኛለች። ኡሙት የዚህን ጊዜ ከእጇ ላይ እየነጠቀ ያስቀምጠዋል። ጄረን ትጠይቃለች። ንገረኝ እስኪ እናቴ የት ነው ያለችው? እናት የለንም፣ ትንሽ ሳለን የጠፋችው። እና እንደኔ ያለ እናት ነው ያደግከው ማለት ነው? እንደዛ ነው፣ ልክ ነሽ። ስለ ታላቅ ወንድምህ ስለ ውትኩ ምንም አልነገርከኝም። የት ነው የሚሰራው? ኡሙትም ለጠየቀችው ነገር ምላሽ ሳያዘጋጅ ይናገራል። ነይ ወደ ሌላኛው ክፍል እማሳይሽ ነገር አለኝ። በሌላ በኩል ኦማይ ላይሼ ለማሂርና ለአክስቷ ትኩስ ነገር አፍልታ እየሰጠቻቸው ነው። ማሂርም ይናገራል። አሊ ባይያዝ ኖሮ ኡሙት እዚህ ደረጃ ላይ አይደርስም ነበር። ይሄ ሁሉ ነገር አያጋጥመውም ነበር። አይሼም ትናገራለች። ለዛች ልጅ ምን ምላሽ እንደሚሰጣት ማወቅ ጓጉቻለሁ። በጣም ግራ ገብቶኛል ብታይ። የሁላችሁ ሴቶች ተረጋጉ። እዚህ ደረጃ ላይ ከደረስን በኋላ ተስፋ መቁረጥ አንችልም። ይሄንን ሁሉ ነገር ሲነጋገሩ አክስታቸው በጣም ተናዳለች። ኦማይ ትናገራለች። ነገር ግን የምናደርገው እቅዳችን ሁሉ ያለ ወንድሜ አሊ የሚከብደን ይመስለኛል። ንገሩኝ እስኪ ማሳካት የምንችል ይመስላችኋል? በዚህ ነገርም ሁሉም ግራ ተጋብተው ምላሽ ሳይሰጡ ቀሩ። በሌላ በኩል ኡሙት ወደ አባቱ ወደ ኢብራሂም ክፍል በሩን ከፈት እያደረገ ይዟት ይገባል። አባዬ እያለም ኡሙት ወደ ኢብራሂም ይቀርባል። ጀረን አባቱን እየተመለከተችም ግራ ትጋባለች። የኔ ውድ አባት ተመልከት፣ ጓደኛዬን ላስተዋውቅ ይዣት መጥቻለሁ። ጀረን ትባላለች። ኢብራሂምም ጀረንን እየተመለከታት ነው። አባቴ ደግሞ ኢብራሂም ይባላል። ነይ እንጂ ወደዚህ ተጠጊ፣ ሰላም ብያለሁ እያለችም ጀረን ፈገግ እያለች ትመለከተዋለች። የእውነት ስላገኘሁ በጣም ደስ ብሎኛል። ጀረን አይኗ ላይ እምባ እየቀረረ ኡሙትን እየተመለከተችው ትናገራለች። በተሎ እንደሚሻለው ተስፋ አደርጋለሁ። እኔም እንደዛ እንዲሆን ነው የምመኘው እያለም ኡሙት እንባው እየተናነቀው ይናገራል። ይሄ ነገር ግን እንዴት ሆነ? ነገሩ የሚፈጠረው መቼም በአንጎል ደም መፍሰስ ወይም ደግሞ ጭንቅላት ላይ ባሉ ነገሮች ነው።
ብላ በምትናገርበት ጊዜም ኡሙት አባቱን እየተመለከተ ደሚር ኢብራሂም ላይ ሲተኩስበት ኢብራሂም ወደ መሬት በሚወድቅበት ጊዜ የኢብራሂምን ጭንቅላት መሬት እንደመታው ያስታውሳል። ወንድሙ ላይም እንደተኮሰበት ያስታውሳል። ኡሙት ይህንን ነገር እያሰበ እጁን ፊቱ ላይ ጭኖ እየተጨነቀ ነው። ፊቱንም ለቀቅ እያደረገና ራሱን ለመቆጣጠር እየሞከረ ይናገራል። ጄረን፣ ይሄ ደግሞ ሌላ ቁስል ነው፣ ነገር ግን ማወቅ አለብሽ። ይህንን እውነት ልነግርሽ አልፈልግም ነበር፣ ነገር ግን መጋፈጥ አለብሽ። አባቴ እንደምትመለከችው ነው። እንደዚህ የሆነው ደግሞ ከ20 ዓመት በፊት ነበር። ደሚር ጉምሻይ አባቴ ጭንቅላት ላይ ተኮሰበት፣ ወንድሜንም ገደለብኝ እያለ በሚናገርበት ጊዜም ኢብራሂም ሰውነቱ ይንቀጠቀጣል። ጀረን አይኗ እየፈጠጠ ዝም ብላ እየተመለከተችው ነው። ከቆይታዎች በኋላም ከኢብራሂም ክፍል ወጥተው ኡሙት ለጀረን ውሃ ይዞላት ይመጣል። ይህንን መጠጣት ትችያለሽ። ጄረን ትናገራለች። አባቴ ለምንድን ነው ልጁን የገደለው? እንዴት ይገለዋል? ለገንዘብ ነው ያደረገው ጄረን። ጄረን ነገሩን መቀበል አቅቷታል። ጭንቅላቷን በማንቀሳቀስም እንደማያደርገው ትናገራለች። ለስልጣን ነው ያደረገው። በየቦታው የሚነገሩ የአባትሽ ታሪኮች፣ ሁሉ ነገር የተቀያየረው አየሽ ብሎ ተናግሮ ከተቀመጠበት ተነስቶ ከአባታቸው ጋር የተነሱትን የወንድሞቹን ፎቶ ለጀረን ወስዶ ይሰጣታል። ጀረንም ፎቶውን ትመለከታለች። ጀረንም እየተጨነቀች ትናገራለች። ይሄ ነገር አይሆንም፣ አይሆንም። ይኸውልሽ ጀረን፣ እየነገርኩሽ ያለሁት ነገር እውነት ነው። እኔ በአይኔ ያየሁትን ነገርና የማውቀውን ነገር ነው የምነግርሽ። አባቴ ህልም ነበረው። ያንን ህልሙን ለማሳካትም ገንዘብ ለማግኘት ወደ ኢስታንቡል ሄድን። እኔም አብሬው ከአባቴ ጋር ነበርኩኝ። አንድ ቦታ ላይ ቆመን ምን ማድረግ እንዳለብን እያሰብን ሳለ ደሚር ጉምሻይ ከፊት ለፊታችን ቆመ። ጀረን ይሄ ነገር በጣም ግራ አጋብቷታል። እንባዋ እየፈሰሰም ጭንቅላቷን እያንቀሳቀሰች እንደማይሆን እየተናገረች ነው። ይህንን ሀሳብ እኔ ነኝ መግለጽ ያለብኝ ብሎ ተናገረ። አጋር መሆን አለብን ብሎ ተናገረ። በመጨረሻም እሱ የሚፈልገውን ነገር አደረገ። እኛን አስወገደን፣ አይገባችሁም ብሎ ተናገረ። ጀረን ኡሙት የሚናገረውን ነገር መቀበል እያቃታት ነው። አይሆንም፣ እንደዛ በጭራሽ አይሆንም። ነገር ግን አባትሽ ይሄ ብቻ አልበቃውም። ሁላችንንም አታሎን አባቴን በምሽት ተኮሰበት፣ ጭንቅላቱ ላይ ተኮሰበት እያለ በሚናገርበት ጊዜም ጄረን በጣም እየተጨነቀች ከተቀመጠችበት ትነሳለች። እንደዚህ አያደርግም፣ እንደዚህ አያደርግም። ጀረን እውነቱን ነው እየነገርኩሽ ያለሁት። ቦታው ላይ ነበርኩኝ። ሁሉንም ነገር ባይኔ አይቻለሁ። ከመኪናው የኋላ መቀመጫ ውስጥ ነበርኩ። ነገር ግን ምንም ማድረግ አልቻልኩም። ቤተሰቤ ሲጠፋ ዝም ብዬ ተመለከትኩ፣ ዝም ብዬ ተመለከትኩ ብሎ እጇን ያዝ ባደረገበት ጊዜ ጀረን የኡሙትን እጅ ከላዩዋ ላይ ታነሰዋለች። እያታለልከኝ ነው ያለው፣ ድራማ እየሰራ ነው ያለው ኡሙት። አባቴ እንደዚህ አይነት ነገር አያደርግም፣ አያደርግም። አባቴ ይህንን ነገር ቢያደርግ ኖሮ ይታሰር ነበር፣ አንተም ታሳስረው ነበር። ኡሙት የዚህን ጊዜ ክትክት እያለ ይስቃል። በየትኛው ፍትህ ነው የሚታሰረው? በየትኛው ጥፋቱን ሁሉ እብድ ሰው ላይ ያደረገውና ሄደ። እንዴት ማለት እያለችም ጄረን ግራ እየተጋባች ትጠይቀዋለች። ኡሙት በድጋሚ አባቱ ላይ ሲተኮስበት ካስታወሰ በኋላ ጊዜው እንዴት እንደሄደ አላውቅም። ወደ ራሴ በተመለስኩኝ ጊዜ አይኔን ራሱ መግለጥ ፈራሁኝ። በቦታው ላይ ድምፅ ሰማሁ። አባቴ እንዳልሞት አረጋገጥኩ። ፖሊስ ቦታው ላይ ሲመጣ አባትሽ ቦታው ላይ አልነበረም፣ ሌላ ሰው ነበረ ጠበንጃውን ይዞ ቦታው ላይ የቆመው። አውቃለሁ ጀረን፣ በደንብ አድርጌ እረዳሻለሁ። ይሄንን ነገር መቀበል በጣም ከባድ ነው። ንገረኝ እስኪ ንገረኝ፣ ለምንድን ነው ካየኸው ታዲያ ያልመሰከርክበት? ለምን አልመሰከርክም? መስክረህበት ለምንድን ነው እስር ቤት ያላስቀመጥከው? ለምን አላስገባኸውም? ኡሙት በድጋሚ የተፈጠረውን ነገር ወደኋላ ያስታውሳል። ንገረኝ እስኪ ጎረምሰው፣ ምንድን ነው የተፈጠረው? በቦታው ላይ ነበርክ አይደል? አዎ እያለም አፉ ለመናገር ይተሳሰርበታል። አፉ በሚተሳሰርበት ጊዜ ቀጥል ንገረኝ እያለም አቃቢ ሕጉ ይናገራል። ኡሙት በመጨረሻም የሚናገረውን ነገር ሳይናገር እንባው እየፈሰሰ አንገቱን ዘንበል አድርጎ ያለቅሳል። ኡሙት ከሀሳቡ መለስ ብሎም ራሱን መቋቋም እያቃተው ጀረን ፊት ለፊት ጥሏት ይሄዳል። ሶፋው ላይ ቁጭ ብሎ እያለቀሰም ይናገራል። ይሄንን ነገር ማድረግ አልቻልኩም። አዎ ማድረግ አልቻልኩም። ለወንድሜም ለአባቴም ልከላከልላቸው አልቻልኩም። ፍትህን ላሰፍንላቸው አልቻልኩም። በራሴ በጣም አፍሬ ነበረ። ራሴን ከሀፍረቴ ለማስወገድ ሞክሬ ነበር። ከዚህ ዓለም ራሴን ለማስወገድ ፈልጌ ነበር። ነገር ግን ይህንን ነገር ላደርገው አልቻልኩም። ራሴን ማጥፋት አልቻልኩም። ይሄ ምን አይነት ጥፋት እንደሆነ ታውቂያለሽ ጀረን? ወንድምን ማጣት ምን ያህል በሽታ እንዳለው ታውቂያለሽ? ጀረን የዚህን ጊዜ ወደ ኡሙት ተጠግታ ፊቱ እንዳበስ ታደርገዋለች። ኡሙትም እጇን ጠበቅ እያደረገ ይዛታል። ነገር ግን ጀረን፣ እኔ አንቺ ነኝ፣ አንቺን በጭራሽ ልጎዳሽ አልፈልግም። ታዲያ ይህንን ሁሉ ነገር ለምንድን ነው እየነገርከኝ ያለው? ለፍትህ ነው እየነገርኩሽ ያለሁት፣ ለፍትህ። ጀረን ኡሙትን ለቀቅ እያደረገችው እየተነሳች ትናገራለች። አይ እንደዛ አይሆንም፣ ይሄ ነገር ጨዋታ አይደለም እኮ።
ኡሙት ራሱን ለመቆጣጠር እየሞከረ ከተቀመጠበት ተነስቶ ወደ ጀረን እየተጠጋ ይናገራል። የውልሽ ጀረን፣ ወደ ቤት ያመጣሁሽ፣ አባቴ ጋር ማስተዋወቅኩሽ፣ ቁስሎቼን ሁሉ አሳየሁሽ። አሁን ግን አንቺ እየተናገርሽ ያለሽውን ነገር ተመልከቺ። ጀረን ይህንን ሁሉ ነገር ስታዳምጠው ከቆየች በኋላም እንባዋ እየፈሰሰ በፍጥነት ቦርሳዋንና እቃዋን ለቃቅማ ኡሙትን በቆመበት ጥለው ትሄዳለች። ኡሙት ጀረን ከወጣች በኋላ ድምፁን ከፍ አድርጎ የአባቱን ፎቶ እየተመለከተ ስቅስቅ እያለ ያለቅሳል። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። ሰናይ ጊዜ።